ሳምንታዊ የመጽሐፍ ቅዱስ ጥናት ታዳሚያን በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ባለፉት ተከታታይ የዚህ ጥናት ክፍለ ጊዜዎች በተለያዩ ርዕሶች የእግዚአብሔርን ቃል እያጠናን ቆይተናል። በዚህ ደግሞ ከመጽሐፍ ቅዱሳችን የኦሪት ዘጸአት መጽሐፍን ማጥናት እንጀምራለን። ይህ የዚህ ተከታታይ ትምህርት የመጀመሪያ ክፍል ይሆናል። በሚቀጥሉትም ሳምንታት እንደ እግዚአብሔር ፈቃድ በሕይወት ብንኖር ይህንን መጽሐፍ ለ13 ተከታታይ ክፍሎች በማጥናት ለመሸፈን እንሞክራለን። እግዚአብሔር አምላክ በተለየ ሁኔታ እንዲያስተምረን በመጸለይ እንጀምራለን። እንጸልይ። እግዚአብሔር አፍቃሪ አባታችን እናመሰግናለን። አንተ ደግሞ በቃል ብርሃን መንገዳችንን ልታበራ ደግሞም ሕይወታችንን ወደ ፈቃድህ ልትመራ ስለወደድክ ተመስገን። አሁንም በምናጠናበት ጊዜ አንተ አስተማሪያችን ሁንልን። ጌታ አባት ሆይ በቃል ውስጥ ያለውን ሙሉ መዝገብ በሕይወታችን የግላችን በእምነት በማድረግ ደግሞም አንተ ልትሰራ የወደድከው እንድትሰራ እንጸልያለን። ስለሰማን ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ይህ የመጀመሪያው የጥናታችን ክፍል ሲሆን ጭቆና የሚል ርዕስ አለው። ንዑስ ርዕሱም የሙሴ ውልደትና ታሪካዊ ዳራው ይለናል። የኦሪት ዘጸአት መጽሐፍ የሚጀምረው የእግዚአብሔር ሕዝብ በጭቆና ውስጥ ሆኖ ያሰማውን ጩኸት በማስደመጥ ይሆናል። ጭቆና፣ የሙሴ ውልደትና ታሪካዊ ዳራ። መሪ ርዕሳችን ከዚሁ ከመግቢያው ክፍል ከኦሪት ዘጸአት ምዕራፍ 2 ከቁጥር 23 እስከ 25 ላይ የሚገኘው ነው። እንዲህ እናነበዋለን። ከዚያም ከብዙ ቀን በኋላ እንዲህ ሆነ፣ የግብፅ ንጉሥ ሞተ። የእስራኤልም ልጆች ከባርነት የተነሳ አለቀሱ፣ ጮሁም። ስለ ባርነታቸውም ጩኸታቸው ወደ እግዚአብሔር ወጣ። እግዚአብሔርም የለቅሷቸውን ድምፅ ሰማ። እግዚአብሔርም ከአብርሃምና ከይስሐቅ ከያዕቆብ ጋር ያደረገውን ቃል ኪዳን አሰበ። እግዚአብሔርም የእስራኤልን ልጆች አየ፣ እግዚአብሔርም በእነርሱ ያለውን ነገር አወቀ ይላል። እንግዲህ የጭቆና ድምፅ የተሰማበት በዚያም ደግሞ የሚጀምር መጽሐፍ ነው የኦሪት ዘጸአት መጽሐፍ። እንግዲህ የዘጸአትን ታሪክ በምንመለከትበት ጊዜ በግብፅ እንዲሰፍሩ በፈርዖን ፈቃድ ከተሰጣቸው ከአንድ ትንሽ ቤተሰብ ታሪክ ይጀምራል። በዚያ የሰፈሩትን የያዕቆብን ቤተሰቦች እናገኛለን። ነገር ግን በድንገት ሁኔታቸው ተቀይሮ ለግብፃውያን ጌቶች በግፍ ለመስራት የተገደዱ ባሮች እንደሆኑም ጨምረን እናያለን። ሁኔታው እጅግ እየከፋ ሄደ። በሰቆቃ ውስጥ ሰጴራና ፉሃ የተባሉ ሁለት ሴቶች በታማኝነታቸው የተወለዱ ወንዶችን እንዲገሉ ተነግሯቸው የነበረም ቢሆን እነሱ ግን ያንን ባለማድረግ እግዚአብሔር ሕዝቡን የሚገናኝበትን የተስፋ ብርሃን እንዲሁም እንዴት አድርጎ በዛ ውስጥ እግዚአብሔር ደግሞ እንደሰራ እንመለከታለን። እንግዲህ እርሱም ከአባይ የተረፈው መልካሙ ልጅ ሙሴ እንደነበር እንመለከታለን። ፈርዖን ሕዝቡን ቁጥራቸው እየበዛ በተለይ የወንዶቹ ቁጥር እየጨመረ መሄዱን አይቶ እነዚህን አዋላጆች ወንድ ወንድ ከሆነ ወደ አባይ እንዲወረውሩ ነበር አዞ የነበረው እንዲገሉ። ነገር ግን እነዚህ እግዚአብሔርን የሚፈሩ አዋላጆች በተለይም ሙሴ በተወለደ ጊዜ እንዴት የእሱን ዕጣ ፈንታ ከዛ እንዳይሆን እንዳደረጉ እናያለን። እንግዲህ በዛ ነው የዘጸአት መጽሐፍ የሚጀምረው በሙሴ መወለድ በነፃ አውጪው እጅግ ከባድ በሆነ ሁኔታ ውስጥ ተርፎ በሕይወት መኖር መቀጠሉን ያሳየናል። እንግዲህ ጥናታችን የዚህ የመግቢያ ጥናታችን የሚከተለውን አስተዋጽኦ የሚከተል ይሆናል። የእግዚአብሔር ሕዝብ በግብፅ አገር ዘጸአት ምዕራፍ 1 ከቁጥር 1 እስከ 14 ስናነብ የምናገኘው ነው። በመቀጠል ደግሞ በመካከል መለስ ስንልና ወደኋላ ከአብርሃም እስከ ሙሴ ያለውን ከዘፍጥረት ምዕራፍ 15 ቁጥር 13 እንደዚሁም ዘጸአት ምዕራፍ 1 ቁጥር 8 ላይ ያለውን በማየት እንመለከታለን። በመቀጠልም ደግሞ እንዴት ታማኝነት ድል እንደነሳ በዘጸአት ምዕራፍ 1 ከቁጥር 15 እስከ 22 የምናጠና ይሆናል። ቀጥለንም ወደ ዘጸአት ምዕራፍ 2 በማምራት ከቁጥር 1 እስከ 10 የናይል ልጅ እንዴት ሙሴ እንደተረፈ እንመለከትና ግን ቀጥሎ ደግሞ ሙሴ ባደገ ጊዜ እንዴት የእግዚአብሔርን ሕዝብ ነፃ ሊያወጣ የሞከረውን የራሱን ሙከራ ያም እንዴት እንዳልተሳካለት በማየት ዘጸአት ምዕራፍ 1 እና ምዕራፍ 2ን ማየታችንን እንቋጫለን ማለት ነው። እንግዲህ በዚህ አስተዋጽኦ መሰረት ወደ ውስጥ ገብተን ጥናታችንን እንቀጥላለን። በቅድሚያ የምናገኘው የእግዚአብሔር ሕዝብ በግብፅ ሀገር ያሰማውን ጩኸት፣ እሱ ደግሞ እንዴት እንደመጣ የሚያሳየውን ታሪክ ይሆናል። ስለዚህ መጽሐፍ ቅዱሳችንን በዘጸአት ምዕራፍ 1 ላይ ያለውን ታሪክ ሄደን በማንበብ ይህንን ደግሞ አጠር ያለ የዛን መጠቅለያ መከታተል እንችላለን። ምን ይላል? በዘጸአት ምዕራፍ 1 ቁጥር 1 ሲጀምር ከያዕቆብ ጋር ወደ ግብፅ የገቡት የእስራኤል ልጆች ስሞች እነዚህ ናቸው፣ ሰውም ሁሉ ከቤተሰቡ ጋር ገባ ይለናል። የሙሴ ሁለተኛው መጽሐፍ በሚተርከው ርዕሰ ጉዳይ ምክንያት በላቲን Exodus ይባላል። Exodus ማለት መውጣት ማለት ነው። ወይም በአማርኛችን ደግሞ ዘጸአት ተብሎ ይጠራል። ነገር ግን በዕብራይስጡ ከመጽሐፉ የመጀመሪያ ቃል በመነሳት ሼሞት ወይም ደግሞ ስሞች በመባል ይጠራል። ምክንያቱም እዚህ እንደምታዩት በዘጸአት ምዕራፍ 1 ቁጥር 1 ላይ ወደ ግብፅ የገቡት የእስራኤል ልጆች ስሞች የሚል ቃል አለ። ስሞች የሚለው ነው እንግዲህ ሼሞት የሚለው የዘጸአት መጽሐፍ ጥናት እንደሆነ ከዚህ እንረዳለን። እነዚህ ስሞች ግን የያዕቆብና የልጆቹ ስሞች እንደሆኑ እንመለከታለን። 70 ሰዎችን የያዘ ትንሽ ቡድን ነበር። ዘፍጥረት ምዕራፍ 46 ከቁጥር 26 እና 27 ላይ እንደዚሁም ዘጸአት ምዕራፍ 1 ቁጥር 5 ላይ ሄደን ስናነብ ብዛታቸውም ጭምር ተጠቅሶልናል። በጊዜ ሂደት ወደ 600 ሺህ የሚጠጉ ተዋጊዎች ያለው ሕዝብ ወደ መሆን ደረጃ አደጉ። ዘጸአት ምዕራፍ 12 ቁጥር 37 እስራኤላውያን ከግብፅ ባርነት ነፃ በወጡ ጊዜ ነበር እንግዲህ ቀጣዩ ቆጠራ ተካሂዶ የነበረውና ቁጥሩ እንደሚያሳየን ወደ 600 ሺህ የሚጠጉ ተዋጊ ሕዝብ ያለው ቁጥር ደረጃ ላይ ደርሰው ነበር። እንግዲህ ይሄ ሴቶችን ወይም ሌሎችን አዛውንቶችን፣ ሕፃናትን ሳይጨምር ነውና ምን ያህል ቁጥራቸው እጅግ እንደበዛ መገመት አይከብደንም። እንግዲህ የያዕቆብ ልጆች ዮሴፍ በግብፅ 17ኛው ስርወ መንግስት መነሻው ከግብፅ ባልሆነው የሂክሶስ ፈርዖን አገዛዝ ስር ባለስልጣን ነበረ። ሂክሶሶች በተሸነፉ ጊዜ ዮሴፍን ያላወቀ አዲስ ስርወ መንግስት በግብፅ እንደተነሳ ታሪክን ስናነብ እናገኛለን። ያንን ነው መጽሐፍ ቅዱስን በዘጸአት ምዕራፍ 1 ከቁጥር 7 እስከ 8 የዘገበልን። ይህ ጉዳይ እስራኤልን ወደ ከባድ ሁኔታ ውስጥ አስገባት። ዘጸአት ምዕራፍ 1 ከቁጥር 9 እስከ 14 ላይ ስናነብ ይህ አዲስ የመጣ ታሪክን የማያውቅ ፈርዖን እንዴት አድርጎ ለእስራኤላውያን በዛ የነበራቸውን ቆይታ እጅግ በምሪር ሐዘንና ሰቆቃ የተሞላ አድርጎባቸው እንደነበረ እንመለከታለን። ይህም ቢሆን በዘጸአት መጽሐፍ መጨረሻ ላይ ሁኔታው ሙሉ በሙሉ ይቀየራል። እስራኤል በእግዚአብሔር መገኘት ፊት በነፃነት ሲያመልኩ ደግሞ እናያለን። በዘጸአት ምዕራፍ 40 ቁጥር 38 ላይ ስንመለከት በዘጸአት ምዕራፍ 1 ላይ ከምናገኘው ፍጹም ተቃራኒ የሆነን ስዕል ደግሞ ተስሎ እናያለን። የመጽሐፉ ጭብጥ ግልጽ ነው። እግዚአብሔር በዙፋኑ ላይ ነው የሚል ነው። ሁኔታዎች ተስፋ የሚያስቆርጡ ቢሆኑም እርሱ ግን ሕዝቡን የሚረሳ፣ የሚጥል፣ የሚተው አምላክ አይደለም። ሕዝቡን የሚታደግ፣ ሕዝቡን የሚያሻግር፣ ለሕዝቡ የሚደርስ፣ ምንም እንኳን በአስጨናቂና አስቸጋሪ ሁኔታ ውስጥ ቢያልፉም እግዚአብሔር ግን ሕዝቡን የሚያሻግር አምላክ እንደሆነ የሚያሳይ ነው። አዎ፣ ሁኔታዎች ተስፋ የሚያስቆርጡ ቢሆኑም እርሱ ግን ነፃ አውጪ፣ አዳኝ፣ ታዳጊ፣ ረድኤት አምላክ ነው። ዘጸአት ምዕራፍ 1 በጣም በጭንቅ ውስጥ የተሞላን ሕዝብ እናያለን። ዘጸአት ምዕራፍ 40 ደግሞ የነፃነት አየርን እየተነፈሰ እውነት አምላኩን የሚያመልክን ሕዝብ እናያለን። የዘጸአት መጽሐፍ እንግዲህ በእነዚህ በሁለቱ መካከል ያለውን ሽግግር የሚያሳየን ነው ማለት ነው። ወደኋላ ታሪኩን ሄደን ከስር ከመሰረቱ በምንመለከትበት ጊዜ ወደ ዘፍጥረት መጽሐፍ መሄድን ይጠይቃል። ምክንያቱም በዚያ ቦታ ላይ የተነገረ አንድ ወሳኝ ትንቢት እናገኛለን። እሱም የሚገኘው በዘፍጥረት ምዕራፍ 15 ቁጥር 13 ላይ ነው። እንደዚህ ይላል፣ አብርሃምንም አለው ይላል እግዚአብሔር፣ ዘርህ ለእርሱ ባልሆነች ምድር ስደተኞች እንዲሆኑ በእርግጥ እወቅ፣ ባሪያዎች አድርገውም 400 ዓመት ያስጨንቋቸዋል ብሎ እግዚአብሔር አስቀድሞ ለአብርሃም የነገረው ትንቢት ነበረ። እግዚአብሔር ለአብርሃም የከነዓንን ምድር እንደሚያወርሰው ቃል ገብቶለት ነበረ።
ቢሆንም ይህ ዕቅድ ከመፈጸሙ በፊት 400 ዓመታትን እንደሚፈጅ አስጠንቅቆትም እንደሆነ እናያለን። በዘፍጥረት ምዕራፍ 15 ከቁጥር 13 እስከ 16 ያለው ክፍል ያሳየናል። ሙሴና ጳውሎስ በካራን ከነበረው ጥሪ ተመልሰው በመቁጠር 30 ዓመታትን ይጨምሩበታል። ምክንያቱም ዘጸአት ምዕራፍ 12 ቁጥር 40 ላይ ስንመለከት፣ እንደዚሁም ገላትያ ምዕራፍ 3 ቁጥር 17 ላይ ሙሴም ጳውሎስም ይህንን ትንቢት ወደኋላ ሲመለከቱት 400 ብቻ ሳይሆን 430 የሚል ተጨማሪ ቁጥር 30 ዓመትን ያስገባሉ። ያም ደግሞ አብርሃም ከተጠራበት ጊዜ ጀምሮ ከካራን ጀምሮ ያለውን ጊዜ በመቁጠር እንደሆነ ልናስተውለው እንችላለን። እንግዲህ አብርሃም በካራን ከተጠራበት ያዕቆብ ወደ ግብፅ እስከሚመጣበት ጊዜ ድረስ ስንት ዓመታትን ፈጀ ካልን ወደ 215 ዓመታትን ፈጅቶ ነበር። አብርሃም በካራን ተጠርቶ ሕዝብን ያደግክበትን የኖርክበትን ለቀህ ውጣ ተብሎ እንደገና ደግሞ ያዕቆብ ወደ ግብፅ እስከሚመጣበት ጊዜ ድረስ ያለው ማለት ነው። ከዛም ያዕቆብ ወደ ግብፅ ከመጣበት እስከ ዘጸአት ድረስ ደግሞ አሁንም እንደገና ሌሎች 215 ዓመታት ተቆጥረዋል። እነዚህን ሁለቱን አንድ ላይ ስናደርግ ነው እንግዲህ ወደ 430 ዓመት የሚመጣው። ያዕቆብስ ወደ ግብፅ የመጣው እንዴት ነው ያለን እንደሆነ መልሱ ታምራዊ በሆነ መንገድ ነበር። እንደምናውቀው ዮሴፍ በወንድሞቹ የግድያ ሙከራ ቢደርስበትም የግብፅ ጠቅላይ ሚኒስቴር ወይም ዋና አስተዳዳሪ ለመሆን በቅቶ ነበር። ያኔ በነበረው ስልጣን ምክንያት ሙሉ ቤተሰቡን ማምጣትም ችሎ እንደነበር የዘፍጥረት መጽሐፍን በተለይ የመጨረሻዎቹን ምዕራፎች በምናነብበት ጊዜ የምናገኘው ነው። ይህ ሁሉ የሆነው መቼ ነበር ያለን እንደሆነ ጊዜውን እቅጩን ባናውቀውም ግን በታሪክ ቅደም ተከተል ውስጥ ለማስገባት በቂ እውቀት አለን። ታሪክም ቢሆን ጊዜን በእርግጠኝነት አያስቀምጥም። ነገር ግን የታሪኩን ቅደም ተከተል ፍሰቱን በግልጽ ማየት እንችላለን ማለት ነው። ስለዚህ ይህን ለማየት ደግሞ የሚረዳን በአንደኛ ነገሥት ምዕራፍ 6 ቁጥር 1 ላይ ያለው የእግዚአብሔር ቃል ነው። እንዲህ ይላል፣ የእስራኤል ልጆች ከግብፅ ምድር ከወጡ 480 ዓመት በሆነ ጊዜ ይላል፣ ሰለሞን በእስራኤል ላይ በነገሰ በአራተኛው ዓመት ዚፍ በሚባለው በሁለተኛው ወር የእግዚአብሔርን ቤት መስራት ጀመረ ይለናል። እንግዲህ ይህንን ክፍል በደንብ ስናየው አንደኛ ነገሥት ምዕራፍ 6 ቁጥር 1 ዘጸአት የሆነው ከሰለሞን ሁለተኛው ዓመት፣ ከሰለሞን ንግስ፣ ሰለሞን ከነገሰ ሁለተኛው ዓመት 480 ዓመታት በፊት እንደሆነ እንመለከታለን። ይህ ጊዜ ትክክለኛና ተአማኒነት ያለው ከሆነ በ1445 ዓመተ ዓለም ላይ ያደርሰናል። ይህን እንደ ተጠጋጋ ቁጥር አድርገን ብንወስደው የፈርዖንን ሞት በግምት ውስጥ ብናስገባ ይህ የመውጣት እስራኤላውያን ከግብፅ የመውጣት ሁኔታው የሆነላቸው ወይም ዘጸአት የሆነው በ1450 ዓመተ ዓለም ላይ ይሆናል ማለት ነው። ከዚህ መረጃ በመነሳት በሙሴ ሕይወት ውስጥ በርካታ ቁልፍ ጊዜያትን ማወቅ እንችላለን። ለምሳሌ አክሞስ ቀዳማዊ የሚባለው የግብጾች ፈርዖን ሂክሶሶችን ድል እንደነሳ እናያለን። እሱ ነው እንግዲህ በመጣ ጊዜ ዮሴፍን ያላወቀው የተባለው ፈርዖን እሱ እንደሆነ እናያለን። እስራኤልን በባርነት የገዛው ፈርዖንም እርሱ እንደሆነ እንመለከታለን በዘጸአት ምዕራፍ 1 ከቁጥር 8 እስከ 12። ከዛም በኋላ ደግሞ እንደገና ሌላው ፈርዖን ደግሞ በሚመጣበት ጊዜ ከ1550 እስከ 1530 ደግሞ እስራኤልን መጨቆንን የቀጠለበት ሁኔታ እንደነበር ደግሞ እንመለከታለን። ዘጸአት ምዕራፍ 1 ከቁጥር 13 እስከ 15። ከዛ ቱትሞስ ቀዳማዊ ደግሞ ቀጥሎ ይመጣል ከ1530 እስከ 1517 የዕብራውያን ልጆች እንዲገደሉ ያዘዘው ደግሞ ቱትሞስ እንደሆነ እናያለን። ቀጥሎ ነው እንግዲህ ሙሴ ከቱትሞስ ቀጥሎ በፈርዖን ቀዳማዊ የሴት ልጅ በሃትሼፕሱት እንዲያድግ ተወስዶ የነበረው። ከዛ ዳግማዊ ቱትሞስ ደግሞ ከ1817 ጀምሮ የመጣ ሲሆን እርሱ በገዛበት ዘመን ሙሴ ከግብፅ እንደሸሸ እናያለን። በ1490 አካባቢ ይሆናል። ከዛ ነው እንግዲህ እንደገና እሱ ሞቶ ሀትሼፕስት የተባለች ሴትም ደግሞ ወደ ዙፋን የመጣችበትንም ሁኔታ እንመለከታለን።
ቱትሞስ ሶስተኛው ቀጥሎ ይመጣል። እሱ እንግዲህ የዘጸአት ወይም የመውጣት ጊዜ ላይ የነበረው ፈርዖን እንደነበር እንመለከታለን። የበኩር ልጁ በከብቶች ላይ በሌሎችም ቢሆን 10ኛው መቅሰፍት ሞቶ ስለነበር ወደ ስልጣን ቀጥሎ የመጣ እንዳልነበር እንመለከታለን። ከዛ በኋላ ነው እንግዲህ ሌሎች ደግሞ የቱትሞስ ሶስተኛ ልጅ ቢሆንም የበኩር ልጁ ግን ስላልነበረ ቀጥሎ ከቱትሞስ ሶስተኛ ልጅ ቀጥሎ የመጣው ፈርዖን የመጀመሪያ ልጅ አልሆነም ማለት ነው። ምክንያቱም ያ መቅሰፍት የመጀመሪያ ልጁን ወስዶበት ስለነበር። እንግዲህ ይሄ የግብፅን ታሪክ ስናጠና የምናገኘው ነው። በእርግጥም በዚህ ሁሉ ውስጥ ደግሞ የምናየው ታሪክ እንዴት በታማኝነት እግዚአብሔር ልጆቹን ሲመራ እንደነበረ ያሳየናል። ወደ ዘጸአት በምንመለስበት ጊዜ ዘጸአት ምዕራፍ 1 ቁጥር 21 ላይ ስናነብ እንዲህም ሆነ ይላል፣ አዋላጆች እግዚአብሔርን ስለፈሩ ቤቶችን አደረገላቸው ይላል። ዘጸአት ምዕራፍ 1 ቁጥር 21። 18ኛው የግብፅ ስርወ መንግስት የውጭ ዜጎችን የሚጠላ ነበረ። በተጨማሪም እስራኤላውያን አመፅ ሊያስነሳ የሚችል ብዛት ስለነበራቸው ፈሯቸው። ስለዚህም ቀስ በቀስ በጭቆና ሲቆጣጠሯቸው እንመለከታለን። ምንድን ነበር ያደረጉት ካልን፣ አንደኛ በዘጸአት ምዕራፍ 1 ቁጥር 11 ላይ ስናነብ በጉልበት እንዲያስገነቧቸው ግብር አስገባሪዎች በላያቸው እንደ ተሾሙባቸው እንመለከታለን። ያ ብቻ አይደለም፣ ደግሞ ስራቸውን ከልክ በላይ አብዝተውባቸው ባሮች እንዲሆኑ እንዳደረጓቸውም አሁንም ቃሉን ስናነብ እናገኛለን። ከዛም በመቀጠል ቁጥራቸውን ለመቀነስ አዋላጆችን በመጠቀም ወንድ ሕፃናትን እንዲሞቱ እንዳዘዘም እናነባለን። በመጨረሻም ወንድ ሕፃናት እንዲገደሉ ደግሞ አስገደደ። ሲወለዱ ብቻ እንዲጣሉ ሳይሆን ነገር ግን ተወልደውም አድገው ያሉ ሕፃናት ካሉ እነሱን በሰይፍ ለማስገደል ተነሳ። በዚህ መከራ መካከል ነበር እንግዲህ የአዋላጆቹ የሲጳራና የፎዋ ታማኝነት ገኖ የሚታይ። ዘጸአት ምዕራፍ 1 ከቁጥር 15 ጀምረን በምናነብበት ጊዜ የእነዚህን የታማኝ ሴቶች ታሪክ እንመለከታለን። እንዲህ ይላል በዘጸአት ምዕራፍ 1 ከቁጥር 15 ጀምረን ስናነብ፣ የግብፅ ንጉሥም ሲፓራና ፉዋ የተባሉትን ዕብራውያን ሴቶች አዋላጆች እንዲህ አላቸው፣ የዕብራውያንን ሴቶች በማማጫው ድንጋይ ላይ በምታዋልዱበት ጊዜ የሚወለደው ሕፃን ወንድ ከሆነ ግደሉት፣ ሴት ከሆነች ግን በሕይወት ትኑር አላቸው ይላል። አዋላጆቹ ግን እግዚአብሔርን ስለፈሩ የግብፅ ንጉሥ ያዘዛቸውን አልፈጸሙም፣ ወንዶቹንም ልጆች በሕይወት እንዲኖሩ ተዋቸው እያለ ይናገራል። እንግዲህ ሙሴ የፈርዖንን ስም ባይጠቅስም የእነርሱን ስም ግን ዘግቦልን እናገኛለን። እንግዲህ የትኛው ፈርዖን እንደሆነ ሙሴ አልጠቀሰልንም፣ ግን የአዋላጆቹ ስም እንደተጠቀሰ እዚህ ጋር ልብ ይሏል። ይህ የሚያሳየው ምን ያህል እግዚአብሔር እነዚህን ሴቶች ዋጋ ሰጥቶ ታማኝነታቸውን አክብሮ በቃሉ ውስጥ ስማቸው እንዲሰፍር ማድረጉ ነው። እግዚአብሔርም ለታማኝነታቸው እንዴት እንደባረካቸው ለእኛም ትምህርት እንዲሆን ደግሞ ተመዝግቦልን እናገኛለን። ከዚህም የተነሳ ይላል ዘጸአት ምዕራፍ 1 ቁጥር 20 እና 21 ላይ እግዚአብሔር ለአዋላጆቹ መልካም ሆነላቸው፣ ሕዝቡም በቁጥር እየበዛና እያየለ ሄደ። አዋላጆቹም እግዚአብሔርን በመፍራታቸው ቤተሰብ ሰጣቸው ይላል። እግዚአብሔር ባረካቸው፣ ቤተሰብ ሰጣቸው በማለት ይናገራል። እና እንግዲህ ከዚህ ላይ የምንማረው ትልቅ ትምህርት እኛም በክፋት ስራ አለመተባበር፣ ትክክለኛ የሆነውን እግዚአብሔር የሚደግፈውን በእግዚአብሔር ሀሳብ የሆነውን ነገር ብቻ ማድረግ እንዳለብን ገና የእነዚህ አዋላጆቹ ታሪክ ይነግረናል። እንግዲህ እነዚህ ሴቶች ወንዶቹን ባለመግደላቸው ምክንያት ከተወለዱት ሕፃን ወንዶች መካከል አንደኛው ሙሴ ነበር። እሱን ነው ቀጥሎ ዘጸአት የሚያስተዋውቀን። በተለይ ዘጸአት ምዕራፍ 2 ላይ ሴቲቱም ጸነሰች፣ ወንድ ልጅም ወለደች፣ መልካምም እንደሆነ ባየች ጊዜ 3 ወር ሸሸገችው ይለናል። መልካም ወይም የተዋበ የሚለው ቃል የዮካቤድን ልጅ ለመግለጽ በቂ አልነበረም። እግዚአብሔር ፍጹም ፍጥረቱን ለመግለጽ የተጠቀመበት ይህንኑ ቶብ የሚለውን ቃል ነበር። መልካም፣ ውብ፣ ፍጹም ነበር የሚለው ነው። እንግዲህ በዘፍጥረት ምዕራፍ 1 ቁጥር 31 ላይ እግዚአብሔር የፈጠረውን ፍጥረት ካየ በኋላ እነሆ መልካም ነበር ወይም ቶብ ነበር ይላል። ስለ ሙሴም የተባለለት ይሄው እንደሆነ እናያለን። በእርግጥም እግዚአብሔር ለእርሱ ያለው ሐሳብ ልዩ ነበረ። እናቲቱ ትልቅ ዋጋን ከፈለች። የአንዲት ወጣት ልብ ተነካ።
አንዲት ልጅ በጥበብ ተናገረች። የወደፊቱ ነፃ አውጪ ሕይወትም ከሞት ዳነ። ዘጸአት ምዕራፍ 2 ከቁጥር 3 እስከ 7 ላይ እናገኘዋለን። እናትየው እስከቻለችው ድረስ ደበቀችው። ከዛ በኋላ አልሆነም፣ አውጥታ በቅርጫት አድርጋ በናይል ወንዝ ላይ ያስቀመጠችው። ወደዛም ደግሞ የፈርዖን ልጅ ስትመጣ ተመለከተች። ያንን ልጅ ወደደችው፣ ከውሃ ወጣሁት አለች። ወደ ራሷም ወሰደችው። ያም ብቻ ሳይሆን የገዛ እህቱ ደግሞ በዛው አቅራቢያውን ትጠብቅ ስለነበር ሞግዚት ልታመጣ ለፈርዖን ልጅ ተስማማች። ሞግዚት ሆናም የመጣችው እናቱ ነበረች። በዚህም ሙሴ ከሞት ዳነ። ወላጆቹ የሰጡትን ስም ባናውቅም ልታሳድገው የወሰደችው እናቱ የፈርዖን ልጅ የሰጠችውን ስም ግን እናውቃለን። ይሄም ደግሞ ሃፒሞሲስ ወይም ደግሞ ናይል የተባለው አምላክ ልጅ ነው። ነገር ግን ራሱን የሚጠራው ሞስስ ወይም ደግሞ ልጅ ወይም ሙሴ ብሎ እንደነበር እናያለን። ይህም በዘጸአት ምዕራፍ 2 በመጽሐፍ ቅዱሳችን ላይ በምናነብበት ጊዜ ዘጸአት ምዕራፍ 2 ቁጥር 10 ላይ የምናገኘው ነው። ሕፃኑን ባደገ ጊዜ ወደ ፈርዖን ልጅ አመጣችው፣ ልጇም ሆነ። እርሷም ከውሃ አውጥቼዋለሁ ስትል ስሙን ሙሴ ብላ ጠራችው ይላል። ከውሃ አውጥቼዋለሁና ስትል ሙሴ ብላ ስም እንዳወጣችለት በዚህ ቦታ መጽሐፍ ቅዱሳችን አስፍሮልናል። እንግዲህ ይህ ብቻ አይደለም። ደግሞም እናቱ በእርሷ እንክብካቤ ውስጥ የኖረበትን ጊዜ በአግባቡ ተጠቅማ እንደነበር እናያለን። ምክንያቱም እናትየው ናት ሞግዚት ሆና የመጣችው ማንም ሳያውቅ። በዛ ጊዜ ግን በደንብ አድርጋ ልጇን በእውነተኛው ነገር እንደመሰረተችው መረዳት እንችላለን። እውነተኛ የእግዚአብሔር ልጅ እንዲሆን አስተማረችው። እዚህ ላይ ትልቅ ትምህርት አለን። እናቶች ልጆችን ፈሪሃ እግዚአብሔር ኖሯቸው እንዲያድጉ የማድረግ ኃላፊነታቸውን እንዴት ወሳኝ ነው። በእውነት ሙሴ በእናቱ እጅ ማደጉ በነዛ በልጅነት ወራት በኋላ እግዚአብሔር እርሱን ለጠራበት ዓላማ እንዲዘጋጅ መሰረትን የጣለለት ወሳኝ ጊዜ እንደሆነ እንመለከታለን። እኛም ዛሬ ልጆቻችንን በዚህ ዕድሜ ውስጥ በተለይ ያሉ ልጆችን እንደ እርጥብ ጭቃ በደንብ አድርገን የክርስቶስ ኢየሱስን መልክ ይዘው ቅርጽ ይዘው እንዲያድጉ የማሳደጉ እድል ተሰጥቶናል። ምን ያህል እንጠቀምበታለን? ምን ያህል እየተገለገልንበት ነው? ራሳችንን ልንጠይቅ ይገባል። ሙሴ ግን በእናቱ እጅ እንዲያድግ እግዚአብሔር አደረገ። ምክንያቱም በዛ ውስጥ እርሱን የማዘጋጀትን ስራ ስለሚሰራ ነው። እግዚአብሔር የእናቱን ጸሎት ሰምቶ ነበር ይላል። እምነቷም ትልቅ ዋጋ ነበረው። ደህንነቱን ወደ ተጠበቀውና ደስ ወደሚያሰኘው ስራዋ ስትገባ በጥልቅ የምስጋና ስሜት ነበር። ልጇን ለእግዚአብሔር የማስተማር እድሏን በታማኝነት አጎለበተች። ለአንድ ታላቅ ስራ እንደሚጠበቅና በቅርቡ ከንጉሥ ቤተሰብ ለሆነችው እናቱ መሰጠቱ ስለማይቀር ከእግዚአብሔር ሊያርቁት የሚፈልጉ ተጽዕኖዎች እንደሚከቡ ታውቃ ነበር። ይህ ሁሉ እርሱን ከሌሎች ልጆቿ ይልቅ በትጋትና በጥንቃቄ እንድታስተምረው አድርጓታል። አእምሮውን በፈሪሃ እግዚአብሔር ለመሙላትና ፍቅርንና ፍትህን እንዲወድ እየተጋች ከማንኛውም የሚያበላሸው ተጽዕኖ እንዲጠበቅ ከልቧ ትጸልይ ነበር። የጣዖትን ከንቱነትና ኃጢአት ካሳየችው በኋላ ሊሰማውና በሁሉም ችግሩ ሊደርስለት ወደሚችለው ወደ ሕያው እግዚአብሔር እንዲሰግድና እንዲጸልይ በለጋነቱ እንዳስተማረችው እንመለከታለን። እንግዲህ የወላጅን ኃላፊነት ይህን ያህል ካየን ጥናታችንን ስንቀጥል ደግሞ ያልተሳካለት ነፃ አውጪ ሆኖ ደግሞ እናገኘዋለን ሙሴን። ሙሴ እንግዲህ ካደገ በኋላ ይላል የእግዚአብሔር ቃል ሲናገር ሳለ ይህን ነገር በሰማ ጊዜ ሙሴ እንግዲህ ሕዝቡን ነፃ ለማውጣት የራሱን መንገድ የራሱን አካሄድ እንደተከተለ እናያለን። ስለ ሙሴ የወጣትነት ዘመን የምናውቀው ጥቂት ነው። አልጋ ወራሽ የመሆን እድሉ ስለነበረው ለእርሱ የሚመጥንን ትምህርት የጦርና የፖለቲካን እውቀት ጨምሮ ቀስሞ እንደነበር መገመት አይከብደንም። ታዲያ ሙሴ 40 ዓመት ሲሆነው ወይም ሊሆነው ጥቂት ሲቀረው ዳግማዊ ትትሞስ በፖለቲካ ሴራ ምክንያት ፈርዖን ሆኖ ሊነግስ እንደቻለ እናውቃለን። ከዚያም ሙሴ ሕዝቡ እስራኤል ነፃ የሚወጡበት ጊዜ እንደመጣ አመነ። ነገር ግን ነፃ ማውጣቱን ግብፃውያንን ከመግደል ጀመረ። ይህ ትልቅ ስህተት ነበረ። ዘጸአት ምዕራፍ 2 ከቁጥር 11 እስከ 12 ስናነብ አንድ ዕብራዊ በግብፃዊው እጅ ሲንገላታ ሲያይ ግብፃዊውን ገደለ። የገዛ ወገኑን እንኳን ነፃ አውጫቸው አድርገው ሊያስቡት አልቻሉም ነበረ። ምክንያቱም ቀጥሎ ሁለቱ ዕብራውያን ሲጣሉ ባገኛቸው ጊዜ እነሱን ለመገላገል ባደረገው ጥረት በእነሱ ዘንድ ጥሩ ተቀባይነትን አግኝቶ አልነበረም። ስለዚህ ምን ያህል ያደረገው ጥረት የተሳካ እንዳልነበረ ከዚህ እንረዳለን። በዘጸአት ምዕራፍ 2:15 እንዲያውም ፈርዖን ይህንን እንደሰማ፣ ሙሴ ውስጥ ለውስጥ እስራኤሎችን ዕብራውያንን ነፃ ለማውጣት የሚያደርገውን ጥረት እንደሰማ፣ ከዛም ሙሴን ሊገለው እንዴት እንደፈለገ፣ ሙሴ ግን ከፈርዖን ፊት ኮብልሎ በምድያን ምድር እንደተቀመጠ በውሃ ጉድጓድ አጠገብ አረፈ ይለናል በዘጸአት ምዕራፍ 2 ቁጥር 15። በጥቂት ቀናት ውስጥ ብቻ በፈርዖን ቤት የተከበረው ሰው ከመሆን ስደተኛ እረኛ ወደ መሆን ወረደ። እግዚአብሔር ግን ሙሴን አልተወውም። ጥፋቱን ቢያይም በእርሱ መስራቱን እንደቀጠለ እንመለከታለን። ሙሴ ከመጓጓቱ የተነሳ ሊሆን ይችላል በራሱ ነገሮችን ለማድረግ መፈለጉን እናያለን። ነገር ግን እግዚአብሔር አንተ በራስህ አትሄድም፣ ሕዝቤን ነፃ ማውጣው እኔ ነኝ፣ አንተ እኔን ትከተላለህ እንጂ እኔ በአንተ አልመራም የሚልን ትምህርት ነበር ያስተማረው። ሙሴም ያንን አስተዋለ። ለራሱ ሕይወቱን ለማሸሽ ከግብፅ እንደ ወጣ እናያለን። የፈርዖን የተንጣለለ ቤተ መንግስትና የገዢው ዙፋን ሙሴን ማታለያ እንዲሆኑ ተጠቅመው የነበረ ቢሆንም ሰዎች እግዚአብሔርን እንዲረሱ የሚያደርጉት የኃጢአት ደስታዎች በዚህ በጌቶች ቤት ውስጥ እንደሚያገኙት ያውቅ ነበር። ከሚያምረው ቤተ መንግስትና ከገዢው ዘውድ ባሻገር በኃጢአት ባልቆሸሸው መንግስት ለልዑል ቅዱሳን የሚሰጠውን ታላቅ ክብር ተመለከተ። የሰማዩ ንጉሥ ድል በነሳው ግንባር ላይ የሚያስቀምጠውን የማይጠፋውን ዘውድ በእምነት ተመለከተ። ይህ እምነት ከምድራዊ ጌቶች እንዲርቅና ኃጢአትን ከማገልገል ይልቅ እግዚአብሔርን እንዲታዘዙ ከተመረጡት ታናሽና ድሃ ሕዝብ ጋር መቀላቀልን እንዲመርጥ ረዳው። ሙሴ በእንደዚህ አይነት መልኩ ነበረ በእውነት አምላኩን ለማገልገል የወጣው። ተሰደደ። እንግዲህ ዘጸአት ምዕራፍ 2ን በምናነብበት ጊዜ ሙሴ እንዴት ከቤተ መንግስት ወጥቶ በዛ ውስጥ ያለው ምቾትና ተድላ ንቆ ወደ ምድረ በዳ እንዴት እንደኮበለለ ያሳየናል። እኛም ዛሬ እንግዲህ ከዚህ ከዘጸአት መጽሐፍ ጥናት ጅማሬያችን እንደምንረዳው በመጀመሪያ እግዚአብሔር ሕዝቡን አይጥልም፣ አይተውም። ሁል ጊዜ ዓላማውን በድንቅ ሁኔታ የሚያስፈጽም የሚሰራ አምላክ አለን። ሁለተኛ እሱ በሚሰራበት ጊዜ ገንዘቡ አድርጎ መሳሪያው አድርጎ እንዲጠቀምብን፣ እኛ ደግሞ ለእሱ ታማኞች ሆነን የእሱን ፈቃድና መንገድ እየተከተለን የምንጓዝ እንደነዛ አዋላጅ ሴቶች ወይም እንደ ራሱ እንደ ሙሴ እንደ ሙሴም ወላጆች እግዚአብሔርን በመታመን የእሱ ዓላማ እንዲፈጸም በሕይወታችን የምንፈቅድ ልንሆን ያስፈልገናል። ልጆችን በማሳደግ ረገድ ቢሆን የሙሴ እናት ሙሴን በልጅነቱ ለዚህ ለትልቅ አገልግሎት በማብቃት ረገድ ከሰራችው ስራ ትልቅ ትምህርትን ማግኘት እንችላለን። ከሁሉ በላይ ሙሴ የግብፅን ምቾት ድሎት ንቆ የእግዚአብሔርን ሐሳብ ለመፈጸም ምንም እንኳን ለስጋው የማይመችን መንገድ ቢያይም ያንን መንገድ እንደመረጠ ደግሞ በማየት እኛም እግዚአብሔርን ለማገልገል ራሳችንን እንደዚሁ አሳልፈን እንድንሰጥ ይህ ትምህርት ያስተምረናል። እንግዲህ ዘጸአት መጽሐፍን ማጥናታችንን ስንቀጥል ታሪኩን በደንብ ከቅዱስ ቃሉ እየመረመርን በዛ ውስጥ እግዚአብሔር ሊያስተምረን የወደደውን ነገር እየያዝን ወደፊት መጓዝ እንድንችል እግዚአብሔር በጸጋ ይርዳን። ጌታ ይባርካችሁ።